አይሰማ የለም አሚ ሀበሻ። እኔ ስላንቺ አፈርኩኝ። የእውነት ነው የምልሽ፣ ስላንቺ እኔ አፈርኩኝ እኮ አሚ ሀበሻ። እኔ የማውቃት የሰው ብር ማለት ነው 300,000 ብር ወሰደች ብዬ ልከራከር ነበር፣ ግን መረጃ ወጣ። እንዴት እንደዚህ ታደርጊያለሽ? እንዴት አንቺ የመዳም ቅመም ስንት ተሰቃይታ ስንት መከራዋን አይታ የምታመጣውን ብር እንዴት ትወስጃለሽ? ዲፍረትሽ ይሄ ጥሩ ነው። ይሄ ከአንቺ ይጠበቃል። የእውነት እንዴት እንደዚህ ታደርጊያለሽ? በይ ብር መልሽ። የእውነት የሰው ብር መልሽ። መረጃ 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 እናወጣብሻል ከፈለግሽ ማለት ነው። የእውነት መረጃ ኧረ እንደውም ወጥቷል። እኔ ነኝ እንጂ ያላወጣሁት ወጥቷል። መረጃ እንዳለ ልጅቱ በጣም አላት። እንዴ አንቺ 300,000 ብር፣ 300,000 ብርሽን ቅብል ብለሽ፣ 300,000 ብርሽን ቅብል ብለሽ ሽንኩርትሽን ተክለሽ እስቲ ንገሪኝ። አሚዬ እወድሻለሁ፣ እህቴ ነሽ። ግን ቢሆንም ለእውነት መቆም ጥሩ ነው። ለምን እናት አትሆንም ይባላል። ለምን እናት አትሆንም? ግን ለእውነት መቆም ጥሩ ነው። በቃ ግዴታ ነው፣ ሙጥሩ ነው፣ ግዴታ ነው። እና 300,000 ብርሽን ቅብል ብለሽ በኢትዮጵያ የመዳም ቅመምን ብር ማለት ነው። ከዛ ሽንኩርትሽን ትክል፣ ሽንኩርትሽ ደግሞ ሲደርስ ስብስብ አድርገሽ ሽጥ አድርገሽ ቪዲዮ ራሱ ስንት ብር ስንት ብር እንደሸጥሽ እኮ ራሱ ቪዲዮ ሰርተሻል። ለልጅቲቱ ወይ 300,000 ብሯን አልመለስሽላት ወይ ትርፉን አልሰጠሻት። የላከችልሽ እኮ እንዲሰሪልኝ ብላ እንጂ አንቺ ሰርተሽ ተቀየሪ ብላ ስጦታ አይደለም የሰጠችሽ። የላክሽውስ ብትሆኝ ምን አይነት ደደብ ነሽ? ደደብ ነሽ፣ የእውነት ደደብ ነሽ። ቤተሰብ የለሽም እንዴ? እኔ እኮ አንዳንድ የመዳም ቅመሞች አላችሁ ደደሞች ማለት ነው። ደደሞች ናቸው በቃ። ለምን ብትሉ በዚህ ሰዓት ቤተሰብ የማይታመንበት፣ እናት በማትታመንበት፣ አባት በማይታመንበት፣ እህት ወንድም በማይታመንበት ሂድ ብላችሁ የሰው ሰው አምናችሁ ብር ስትልኩ እንደው ከምንድን ነው የተፈጠረው? ግን አይምሯችሁ ከምንድን ነው አይምሯችሁ ከምንድን ነው የተፈጠረው? ንገሩኝ እስኪ። እኔ እናንተን አይምሮማ እንደው ለማንም እንዳይሰጥ። አሁን ላይ እኮ ማለት አንዳንድ እናቶች ራሱ የማይታመኑ አሉ። ጠባን እንደኔ አይነት እናት ያሉ ይታመናሉ። ግን የማይታመኑ እናቶች እኮ እናት እንኳ ከእናት ማለት ነው ከእናት ብልጥ የለም። ከእናት እንኳ ራሱ ብራቸውን የሚያባክኑባቸው ብዙ ነገር የሚያደርጉ አሉ ማለት ነው። እንዴት የሰው ሰው ጤነኛ ናችሁ? ግን ጤነኛ ናችሁ? ብር ተርፎባችሁ ነው። አታሳስቱ። ብዙ ብር ለሰው እየሰጣችሁ ወንጀለኛ አታድርጉ፣ አታሳስቱ። ከቻላችሁ ገንዘባችሁን ያዙ፣ ካልቻላችሁ ልበሱበት፣ አጊጡበት፣ ወርቅ ልበሱበት። በቃ እንደፈለጋችሁ ልክ እንደ ሀቢባ ማለት ነው። ሀቢባ ምንድን ነው ያለችው? እኔ 16 ዓመት ስሰራ በአረብ ሀገር ምንም ነገር የለኝም አለች። እሰራለሁ፣ እለብሳለሁ፣ አጌጣለሁ፣ ማህሬ እገዛለሁ ምናምን ነገር በቃ እንደዛ።
16 ዓመት አረብ ሀገር ሰርቼ ቤት የሌለኝ ብሬን በልብስ በጫማ በጌጣጌጥ ጨርሼው ነው እላችኋለሁ። እና ከኔ ተማሩና ልብስ፣ ጌጣጌጥ፣ ሜካፕ ምናምን መግዛት ቤት ስሩ ከፈለጋችሁ።
አዳምጧት ሀቢባን።
እኔ አሁንም ብር ባገኝ ቤት አልሰራም፣ ዘንጥበታለሁ። አሁን ብር ባገኝ human hair human hair ከገዛው በጣም ቆየሁ።
ብር መያዝ ካልቻላችሁ
ለመጨረሻ ጊዜ ልብስና human hair ሆነ ምንም ነገር የገዛሁት ሁለተኛ ወር ላይ ለልደቴ ነው።
ወርቅ ግዙበት። ወርቅ ከገዛችሁ ወርቅ ወርቅ ቦታ
አሁንም ይቆጭሻል ብትሉኝ አይቆጨኝም።
እንደዛ አድርጉበት እንጂ የሰው ሰው አምናችሁ ገንዘብ መስጠት ማለት የእናንተ ሞኝነት ከልክ ያለፈ ነው። እንዴ እኔ አላደርገውም። ያማችኋል እንዴ? እንዴት ነው እኔ ሰው ሰው አምኜ እንዳርጉልኝ ብዬ እንትን የምል? ኧረ እንዲሁ ልብ ግዙ። የእውነት ሲደርስባችሁ ነው ግን ልብ የምትገዙት። አንዳንድ እኮ ኢትዮጵያ ችግራችን እኛ ሀበሻዎች ማለት ነው በሰው ሲደርስ አንማርም። አንድ ችግር አንድ መከራ በሰው ሲደርስ አንማርም። በምንድን ነው የምንማረው? በራሳችን ሲደርስ። አሁን ይቺ ልጅ ተምራለች በራሷ ስለደረሰ። ምን ሆናችኋል? እንደው ምን ሆናችኋል? አሚዬ አሁን የሰው ገንዘብ መልሽ፣ በህግ አምላክ የወሰድሽውን ብር ቢያንስ 300,000 እንኳን መልሽላት። አልካድሽም ብለዋል፣ ግን መልሽ፣ በቃ መልሽ፣ መልሽ። የሰው ገንዘብ እሳት ነው። የሰው ገንዘብ በቃ አይጠቅምም፣ እሳት ሆኖ ያቃጥላል። ለአኼራም በአዱንያም አይጠቅምም። ስለዚህ የሰው ገንዘብ መልሽ የኔ ቆንጆ ማለት ነው። አሚዬ እህቴ መልሽ።
ጥሩ አይደለም እንዴ! ኧረ ተው ጥሩ አይደለም እንዴ! ሰው ገንዘብ ምን ይሰራላችኋል? ሲቀጥል እንግዲህ ፍቅርዬ 100K ገብታለች። Congra የኔ ፈንዱሻ፣ የኔ ፈንዱሻ ማለት ነው። Congra congra። እናንተ ግን ነጋዴዎች ለምንድን ነው የሰው ገንዘብ የምትወስዱት? ተመልሼ መጣሁ። ጀማልም ሰረቀ ተባለ፣ ማንም ሰረቀ ተባለ ምናምን ነገር ለምንድን ነው የሰው ገንዘብ የምትወስዱት? ማለት ሀይሚ ራሱ ያው አሚ ራሱ ያው እንደዛ ነጋዴ ምናምን ጀምረሽ ነበረ፣ ባጃጅ ገዝተሽ ምናምን ብዙ ነገር ማለት ነው። እና እባክሽ የሰው ገንዘብ መልሽ። ሲቀጥል ማለት ፍቅርዬ ፈንዱሻዋ ማለት ነው የ2017 ጨረቃ ማለት ነው። እንኳን ደስ አለሽ ኮከብ አበባ የማጠወልገው ምንድን ነው ደግሞ እንትን ነው የማጠወልገው አበባ ማለት ነው። የኔ ፈንዱሻ እንኳን ደስ ያለሽ 100,000 ገብተሻ። ነገ ደግሞ ወደ 1 ሚሊዮን ማለት ነው። 1 ሚሊዮን ትገቢያለሽ ኢንሻአላህ። ጀግና ናችሁ። በቃ ከማንኛውም ወንድ ጋር ሳትሄጂ፣ ከሴቶች ጋር ሳትደባለቂ፣ ከማን ጋር ከኤፍሬም ጋር ከሀይሚ ጋር ምናምን ነው የተገናኙት ማለት ነው። ያው እና አብረሽ ጋር ሁለት አንድ ቪዲዮ ሰርተዋል። የእርቁ ጊዜና ብቻሽን ተፍጨርጭረሽ ብቻሽን ማለት ነው በቃ ተፍጨርጭረሽ። ፉፉም ጀግና ወንድ ነው። ብቻሽን አልተወሽም፣ አብሮሽ ነው። ጀግና ወንድ ነህ አንተም ማለት ነው። በዝምታ ገዳይ ማለት ነው። በዝምታ ገዳይ እኮ ነው። እና ፍቅርዬ ጀግና ነሽ። ቀጣይ ደግሞ 200 እንገባለን፣ ከዛ 1 ሚሊዮን እንገባለን ማለት ነው። ሲቀጥል ሲቀጣጠል አሚ የሰው ገንዘብ መልሽ ማለት ነው። በህገ መለክ መልሽ፣ በቃ መልሽ። Okay። እና ሲቀጥል ደግሞ ስለማን ላወራ መሰላችሁ? ስለ አብሬሽ እና ሀይሚ፣ ስለ ሙቤ ማለት ነው። ምን ሆነው ነው ግን ማላያቸው አብረው? በተለይ በተለይ ሙቤ እና አብሬሽ አብሬ አላያቸውም አብረው ማለት ነው። የሆነ በቃ ተጣልተዋል። እኔ ልንገራችሁ ማለት ነው ተጣልተዋል። ሙቤና አብሬሽ ተጣልተዋል። አብረው እየሰሩ አይደለም፣ ተጣልተዋል። ግን ማለት ነው አብሬሽ ለሙቤ ብዙ ነገር አድርጎለታል። የእውነት ነው የምላችሁ ብዙ ነገር አድርጎለታል ማለት ነው። እና ውለታም በዚህ አይደለም መመለስ ያለብህ ሙቤ ማለት ነው። ግን ፈጣሪ ይመልስለታል። እና አብሬሽ ብዙ YouTuber ኦችን አሳድጓል፣ ከፍቷል፣ ሰጥቷል ምናምን ነገር። ግን ያው አዲስ ማለት አንዳንዶችን የሚከፍትላቸው ብር እየተቀበለ ነው የሚባል ሰምቻለሁ። አላቅም ብቻ እሱ ፈጣሪ ይወቅ፣ እርግጠኛ ስላላደለም እና ቅን ነው፣ ቅን ነው አብሬሽ ማለት ነው። ቅን ነው እና ብዙ ሰው አሳድጓል። በተለይ ሙቤ አሳድጓል። ለሱ ምላሹ ይሄ አልነበረ ማለት ለመናገር። ሀይሚ ደግሞ በዓልን እና አብሬሽ ጋር እንደማሳለፍ ብቻሽን ያሳለፍ ይለው ነገሩ እነ እንትን አሉ እና እነማን ናቸው? እነ አኗርም ነበረ ሙቤ እንደዛ እንዴ አኗር ተብዬው ደግሞ ገልቱ ማለት ነው። ያንተ የትኛውን ኢድ ነው የምትወደው አለ። ኢድን ነው የምወደው አለ። ምን ስለሆነ ይሉታል። ያው ስሜ ኢ ስለሆነ ነው። አንዋር ኢድ ኢ ስለሆነ ነው። አንዋር ኤ ነው እኮ ገልቱ። አንዳንድ ሙስሊም ነን ባዮች ማለት ነው የሆነ አደግ ምናምን ስትሉ እስልምናችሁ ላይ ኮራ ቀብረር ማለት እንዴት ነው? ምን ሆናችሁ ነው ያኔ በቃ አይደል? አንዳንዶቹ አሰላሙ አለይኩም ማለት ምትረሳላችሁ። እኔ ራሱ አሁን አላልኩም መሰለኝ፣ ግን እኔ ረስቸው ነው። እና ቪዲዮ ስትሰሩ ሰላም ሰላም የሆነ በቃ እና ስለ እስልምናችሁ ምን ነው እስልምና ሃይማኖት እኮ የሚያሳፍር አይደለም። እንደዚህ ያኔ ያው ኢ ስለሆነ ነው። ሙስሊም ሁለት እምነት አለ፣ ሁለት እምነት አላልኩም፣ ሁለት ኢድ አለው። ሙስሊም ሁለት ኢድ አለው፣ ኢድ አል አድሃ እና ኢድ አልፈጥር ማለት ነው። ስለዚህ እኛ ሁለት ኢድ አለን። እንደ ሙስሊምነቴ ኢድ አልፈጥርን እወዳለሁ ማለት ከሁለት አንዱ ማንኛውን አብልጣ የምትወደው ቢል እንኳን ብትጠየቅ ማለት ነው ኢድ አልፈጥርን ብለህ ማለት እንዳለብህ ያው ኢድ ስለሆነ ነው። ጅል ጅላጅል፣ የወንድ ጅል፣ የወንድ አልጫ ማለት ነው። ያልወድምን የወንድ ልጅ ሆኖ በእስልምናው በቃ ጀግና ሲሆን ነው እንጂ እንደዚህ ሲጃጀል ምናምን አይመቸኝም። በነገራችን ላይ በቃ አይመቸኝም። ሙስሊም ወንድ ነው በእስልምናው ጠንካራ መሆን አለበት። ፊት ለፊት በቃ አይደለም። ለምን ምንድን ነው እስልምና ሃይማኖት እኮ የሚያስፈራ አይደለም የሚያስኮራ እንጂ ማለት ነው። ገባ ጅል ጅላጅል ወጥ ቀማሽ እና እንደዛ ነው እላችኋለሁ። ሲቀጥል ሲቀጣጥል ምን መሰላችሁ? ምን ላወራ ነበር ረሳሁት። ምን ልል ነበር ግን ረሳሁት። እና ሀይሚ ለማንኛው ይቺ ማነው ስሟ? አሚ አይሚና ሀይሚ ምነው ተመሳሰለብኝ። አሚ የሰው ገንዘብ መልሽ፣ በህግ አምላክ ማለት ነው መልሽ፣ የሰው ገንዘብ መልሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። በያላችሁበት አላህ ይጠብቃችሁ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። የፈንዲሻ family ዎች እንኳን ደስ ያላችሁ።